ህፃናት ላይ በአግባቡ መጸዳት ያለባቸው ሆኖም ግን በጣም ብዙ ወላጆች ባለማወቅ በትክክል የማያጸዷቸው አምስቱ የአካል ክፍሎች ልንገራችሁ። እነዚህ ቦታዎች በአግባቡ ካልተጸዱ የጨቅላ ህፃናት ቆዳን ያስቆጣሉ። ከዛም በተጨማሪ ለባክቴሪያ ኢንፌክሽን እና ለፈንገስ ኢንፌክሽን ተጋላጭ ሊያደርጉ ይችላሉ። ታዲያ እነዚህ አምስቱ የአካል ክፍሎች የትኞቹ ናቸው? በተለይ ደግሞ የህፃናትን ጆሮ ማጽዳት ያለብን እንዴት ነው? የአዋቂዎችን ጆሮ ለማጽዳት ምን ማድረግ አለብን የሚለውን በዛሬ ቪዲዮ ነግራችኋለሁ። እስከ መጨረሻው የቪዲዮ ተመልከቱት። በጣም ብዙ መረጃዎች ታገኛላችሁ። ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ አምስት ዋና ዋና የሚባሉ የአካል ክፍሎች በተለይ ህፃናት ላይ በተደጋጋሚ ለፈንገስ ኢንፌክሽን እና ለባክቴሪያ ኢንፌክሽን የሚጋለጡ የአካል ክፍሎች አሉ፣ በአግባቡ መጸዳት ያለባቸው እነዚህ ነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱት። መረጃውን ከወደዳችሁት like አድርጋችሁ ጀምሩ። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም ለብዙ እናቶች እንዲደርስ share እያደረጋችሁ copy link እያደረጋችሁ ለብዙ ሰዎች አዳርሱላቸው። ምናልባት ለአዳዲስ እናቶች በተለይ በጣም ወሳኝ ቪዲዮ ነውና እስከ መጨረሻው ተመልከቱት። የመጀመሪያው በትክክል መጸዳት ያለበት የአካል ክፍል የጆሮ ግንድ ወይም ከጆሮ በስተጀርባ ያለው ክፍተት ነው። እንግዲህ በጣም ብዙ ህጻናት አይታችሁ ከሆነ ጆሯቸው ጥብቅ ያለ ነውና ትንሽም ስለሆነ ማንም አያስተውለውም። ከጆሯቸው በስተጀርባ ግን አንድ ክፍተት ያለች። ይቺ ክፍተት በምስሉ ላይ እንደምትመለከቱት በአግባቡ ካልተጸዳች ትሞቀሙቃለች። ያ ማለት እርጥበት ትይዛለች። ሙቀት፣ ላብ እንዲሁም ደግሞ ቅርሻትም ሊሄድባት ስለሚችል ሙቅሙቅ ትላ ባክቴሪያ ልትይዝ ትችላለች። ባክቴሪያ ብቻ ሳይሆን ፈንገስም ሊይዝ ይችላል። መጥፎ ጠረንም ሊያመጣ ይችላል። ስለዚህ ይህንን በአግባቡ check ማድረግ፣ ጨው በውሃ እያደረጉ ማጽዳት ይመከራል። እዚህ አካባቢ በተቻለ መጠን ደረቅ እንዲሆን ማድረግ አለባችሁ። ለመሰላችሁ ማንኛውም እርጥበታማ የሆነ ቦታ ለባክቴሪያ ኢንፌክሽን፣ ለፈንገስ ኢንፌክሽን ተጋላጭ ነው የትኛውም የአካል ክፍል። ስለዚህ ሁሉም ቦታ ደረቅ ማድረግ ይኖርባችኋል ማለት ነው። በተለይ ህፃናት ላይ ቆዳቸው ስለማይችል ጥንቃቄ ማድረግ ይኖርባችኋል። ወደ ሁለተኛው የአካል ክፍል ከማለፋችን በፊት አንድ አዲስ ነገር ላስታውሳችሁ። ብሩኪድስ የህፃናትና ታዳጊዎች ልዩ ክሊኒክ ስራውን ከጀመረ እነሆ ሶስተኛ ሳምንቱን ይዟል። በዚህ ክሊኒክ ከጨቅላ ህፃናት እስከ 18 ዓመት ያሉ ህፃናትና ታዳጊዎች ሙሉ ምርመራ እያገኙ ነው። እጅግ ዘመናዊና የተደራጀ የላቦራቶሪ ምርመራ ያለው ሲሆን የህፃናት የእድገት ክትትል ይሰጣል። ከዛ በተጨማሪ ደግሞ የክብደት ችግር ላለባቸው፣ የምግብ ፍላጎት መቀነስ ያላለባቸው ህፃናት በተለየ ሁኔታ የተለየ ምርመራና ሕክምና ይሰጣል። በተጨማሪም የህፃናት የሆርሞን ምርመራ፣ iron፣ ቫይታሚን ዲ እንዲሁም ውስብስብ የሚባሉ ምርመራዎች ይደረጋሉ። አድራሻችን ጦር ኃይሎች አውግስታ ድልድይ ስር ወይም በአዲሱ የወይራ መንገድ በስተቀኝ በኩል ስትታጠፉ አስፋልት ዳር ሶስተኛው ግቢ ላይ ያገኙናል። ለበለጠ መረጃ ከታች ባሉ ስልኮች ደውላችሁ ቀጠሮ አስይዛችሁ መምጣት ትችላላችሁ። ሌላው ደግሞ ጆሮ ነው። ጆሮ በትክክል እንዴት ነው የሚጸዳው የሚለው ነገር በመጨረሻ አምስተኛ ላይ አድርጌ አቅርቤዋለሁ። ሙሉ መረጃው መጨረሻ ላይ አቀርባላችኋለሁ። ያ ማለት ህፃናትን እንዲሁም አዋቂዎችን ጆሯቸው ላይ ኩክ ሲኖር ወይም ሳይጸዳ ሲቀር እንዴት ማጽዳት አለብን የሚለው ነገር መጨረሻ ይነግራችኋለሁ። አሁን ወደ ሁለተኛው እንለፍ። ሁለተኛው የአንገት ስርና የአገጭ ስር ክፍሎች ናቸው። ህፃናት አስተውላችሁ ከሆነ በተለይ ደግሞ ከ4 ወር ከ5 ወር በታች ያሉ ህፃናት ከፍተኛ ቅርሻት ያስቸግራቸዋል። ስለዚህ ሁለተኛው የአካል ክፍል በአግባቡ የማይጸዳ ብዙ ጊዜ miss የሚደረገው የአካል ክፍል የአንገት ስር ነው። ስለዚህ የአንገት ስር በአግባቡ መጸዳት አለበት። ስናጸዳው እንዴት መሆን አለበት? አንደኛ ጨው በውሃ ቢሆን ይመከራል። ወይም ደግሞ ገላቸውን ካጠባችሁ በኋላ በደረቅ ፎጣ ቀስ እያላችሁ ምጥጥ ምጥጥ እያደረጋችሁ ሙሉ አንገታቸውን ሙዥቅ ማድረግ ሳይሆን ነካ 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 እያደረጉ ማድረቅ ተገቢ ነው የሚሆነው። ይህ ቦታ ቅድም እንዳልኳችሁ እርጥበት ሊይዝ ይችላል እና የባክቴሪያ የፈንገስ ኢንፌክሽን በቀላሉ ሊይዘው ይችላል። አንዳንዴ ደግሞ በጣም ሙቅሙቅ ይልና ከፍተኛ ህመም ያመጣል። እንደ መላጥ የሚመስል ምልክት ያመጣል። ይህ intertrigo ይባላል በሕክምናው። ይሄ ራሱን የቻለ ክሬም አለው። እንደዚህ አይነት ጠረን ያለው ነገር ካለ፣ ፈሳሽ ካመጣ፣ ኢንፌክሽን የሚመስል ነገር ካመጣ በአግባቡ ሐኪም ጋር ቀርቦ ማሳየት ማሳከም ተገቢ ነው የሚሆነው። በነገራችን ላይ ቅርሻት ሲወጣ ከጨጓራችን አሲድ ይዞ ነው የሚወጣው። ያ አሲድ ደግሞ ቆዳን የመረበሽ የመለብለብ ባህሪ ያለው፣ አንዳንዴ አለርጂም ሊያስከስት ይችላል። አንዳንዴ ደግሞ ፈንገስም ባክቴሪያም ሊገባ ይችላል በዛው። ስለዚህ እዛ አካባቢ ያለ ቆዳ በአግባቡ በደንብ follow መደረግ አለበት። በአግባቡ ክሬም ማግኘት አለበት። እንዲሁም ደግሞ ቆዳ ለቆዳ እንዳይነካካ እንደ barrier ሆኖ የሚያገለግሉት እነ zinc oxide ክሬም፣ ቫዝሊን እና ሌሎችንም ክሬሞች በመጠቀም ቆዳው ከቆዳ ጋር እንዳይፋተግ ማድረግ ይኖርብናል። ቆዳ ከቆዳ ጋር እንደ barrier ሆኖ መሀል ላይ ክሬም ካለ ቆዳው ላይላላጥ ይችላል ወይም ጥሩ ሆኖ ሊያድግ ይችላል ማለት ነው። ሶስተኛው የህፃናት የአካል ክፍል በአግባቡ የማይጸዳ ብዙ ወላጆች miss የሚያደርጉት ነገር ደግሞ ምንድን ነው? እትብትና የእትብት ዙሪያ። ህፃናት ላይ እምብርት በአማካኝ ደርቆ የሚወድቀው በአማካኝ ወደ 10 ቀን አካባቢ ሲሆን maximum እስከ 3 ሳምንት ልንጠብቅ እንችላለን። እስከ 3 ሳምንት ድረስ ግን እትብት ካልወደቀ የሆነ ችግር አለ ማለት ነው። ስለዚህ የህፃናት ስፔሻሊስት ሐኪም ጋር ቀርቦ ሙሉ ምርመራ ማስደረግ ተገቢ ነው የሚሆነው። አንዳንድ ጊዜ ኢንፌክሽን ሊሆን ይችላል። አንዳንድ ጊዜ እርጥበት ይዞት ሊሆን ይችላል። አንዳንድ ጊዜ ደግሞ በሕክምናው leukocyte adhesion defect የሚባል የህመም ዝርያ አለ ወይንም የነጭ የደም ሴሎች problem አለ። ይህ leukocyte adhesion defect ወይም LAD የሚባለው defect ካለ የህፃናት የበሽታ መከላከል አቅማቸው በጣም ዝቅተኛ ሊሆን ይችላል። ነጭ ደም ሴሎቻቸው ደግሞ በተቃራኒው በጣም ከፍተኛ ሊሆኑ ይችላሉ። ይህ ራሱን የቻለ ምርመራና ሕክምና አለው። እንደዚህ አይነት ነገር በተለይ ደግሞ ከ3 ሳምንት በላይ እትብት ካልወደቀ በትክክል ሕክምና ማግኘት ይኖርበታል። ሌላው ብዙ ጊዜ የሚያጋጥመን ችግር ደግሞ እትብት ከወደቀ በኋላ ፈሳሹ ቶሎ ላይደርቅ ይችላል። ፈሳሽ የማይደርቅበት በጣም ብዙ ምክንያቶች አሉት። አንደኛው የፈንገስ ወይም የባክቴሪያ ነገር ሲገባ፣ ሁለተኛ ደግሞ ክፍተቶች ካሉ፣ በተለይ ይሄ urachal defect የሚባል አለ ወይም urachal remnant የሚባል በአግባቡ በደንብ ካልተወገደ፣ ቱቦ በአግባቡ ካልተወገደ የእትብት ቱቦዎች ፈሳሽ ዝም ብለው ሊያመነጩ ይችላሉ። አንዳንድ even fistula ም ሊኖረው ይችላል። ከውስጥ ጋር የሚገናኝ፣ በተለይ ከ bladder ከምንለው አካል ጋር ሊገናኝም ይችላል እና በአግባቡ እዛ አካባቢ ማድረቅ ተገቢ ነው የሚሆነው። ረጅም ጊዜ የሚቆይ ከሆነ ግን፣ እንደ ሽንት መሰል ነገር የሚወጣው፣ ዝም ብሎ ፈሳሽ የሚወጣው ከሆነ ግን ሐኪም ጋር ቀርቦ አልትራሳውንድም ሌሎች ምርመሮችን በማድረግ case ኡ መለየት ተገቢ ነው የሚሆነው። ሌላው ደግሞ ብዙ ጊዜ የሚያጋጥመን ስጋ መሰል መሳይ ነገር ሊኖረው ይችላል። ይህ granuloma ይባላል። ይህ ስጋ መሰል ነገር ካለ ራሱን የቻለ የሚቀባ ክሬም አለ። Cauterize የሚደረግበትም ራሱን የቻለ ሕክምና አለው። እንደዚህ አይነት ነገር ካጋጠማችሁ በአካል እኛም ክሊኒክ መጥታችሁ ሕክምና ማግኘት ትችላላችሁ። ሌሎች ቦታዎችም በቀላሉ የሚድን ነገር ነው፣ የሚታከም case ነው። አራተኛውና ብዙዎቻችሁ የማትገምቱት ክፍል ደግሞ በእግሮች ጣቶች መካከል ያለው ክፍል። በእግር ጣቶች መካከል ያለው ክፍል ብዙ ጊዜ አንዳንዴ ጸጉር ሊጠመጠምበት ይችላል። አንዳንድ ጊዜ ደግሞ ፈሳሽ ሊይዝ ይችላል። ጠረንም ሊያመጣ ይችላል even እና እዛ አካባቢ በትክክል ሙቅሙቅ ያለ ነገር እንዳለና እንደሌለ check ማድረግ ይኖርባችኋል። ማንኛውም እንደዚህ የተደበቁ ቦታዎችን ክፍትፍት እያደረጋችሁ አየር እንዲያገኝ፣ ፀሐይ እንዲያገኝ ማድረግ አለባችሁ። ማንኛውም የታፈነ ቦታ ለኢንፌክሽን ተጋላጭ ሊሆን ይችላል። አምስተኛውና በጣም ብዙ ሰዎች የሚጠይቁኝ ደግሞ የህፃናትን ጆሮ እንዴት ነው ማጽዳት ያለብን የሚለው ነገር ነው። የህፃናትን ሆነ የአዋቂዎች የምናጸዳው ክፍል በአይን የሚታየው ነገር ብቻ ነው የምናጸዳው። ወደ ውስጥ በፍጹም መግባት የለብንም። ለምሳሌ የጆሮ መኮርኮሪያ፣ የ cotton applicator ራሱ የተዘጋጀ እስከሚመስል ድረስ ብዙ ሰዎች በቃ ደስ ይላቸዋል መኮርኮር እና ይህ ነገር አንዳንዴ እንደ ሱስ የሆነብንና ዝም ብለን እንኮረኩራለን። ያ ግን ራሱን የቻለ መጥፎ ድርጊት ነው። ራሱን የቻለ ጉዳት ሊያመጣ ይችላል። በተለይ ደግሞ የህፃናትን የቆዳ ክፍል በጣም ሊጎዳ ይችላል። አንድ ተፈጥሮ ልንገራችሁ። ጆሮ ማለት በራሱ ራሱን የሚያጸዳ የአካል ክፍል ነው። ለምን መሰላችሁ? የጆሮ የቆዳ ሴሎች ወይም የቆዳ ህዋሶች የሚያድጉት ከውስጥ ወደ ውጭ ነው። ያ ማለት እንቅስቃሴያቸው ራሱን የቻለ እንቅስቃሴ አለው። ከውስጥ ወደ ውጭ continuously እንቅስቃሴ አለው። በዛ እንቅስቃሴ ነው ኩካ አስተውላችሁ ከሆነ እየወጣ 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 ውጭ የሚከማቸው ለዛ ነው። ስለዚህ ይህ የራሱን የቻለ እንቅስቃሴ ስላለው ይህንን መገደብ፣ አስር የምንነካካው ከሆነ፣ እኛ የምንጠርገው ከሆነ ወይም በጆሮ መኮርኮሪያ የምናጸዳው ከሆነ ራሱን የሚያጸዳበትን mechanism እየቀነስን እየቀነስን ነው የምንሄደው። ይህ ደግሞ ለጆሮ ኢንፌክሽን እና ኩኩ በራሱ እንዳያጸዳ እዛው እንዲከማችና impacted ሆኖ እንዲጠራቀም ያደርጋል። ተመልከቱ፣ አሁን ይህ ሰው እያሳየን ያለው ጆሮውን ለማጽዳት እየሞከረ ነው። ሆኖም ግን ኩኩን ከማጽዳት ይልቅ እያጠራቀመ ወደ ውስጥ እየገፋው ይገኛል። ስለዚህ impacted wax ሊያስከስትብን ይችላል እና ለአዋቂዎችም ሆነ ለህፃናት የጆሮ ኩክ መጠቀም የለብንም። ስለዚህ ምንድነው ማድረግ ያለብን? አልወጣ ካለ ወይም የደረቀ ነገር ካለ ወይም ጆሯቸው የሚኮረኩሩ ከሆነ መጀመሪያ ሐኪም ጋር ቀርቦ ኢንፌክሽን ይዟል ወይስ አልያዘም የሚለው ነገር ማረጋገጥ። በመቀጠል ደግሞ የወይራ ዘይት ማድረግ። የወይራ ዘይት ከ3 እስከ 4 ጠብታ በእያንዳንዱ ጆሮ ቢደረግ ምንም ጉዳት የለውም። ያ ኩኩን በማራስ ከውስጥ ወደ ውጭ ሲንቀሳቀሱ፣ ሴሎች ሲንቀሳቀሱ ራሳቸውን እያጸዱ እያጸዱ ሊያስወግዱት ይችላሉ ማለት ነው። የተጠራቀመ wax ወይም impacted wax ካለ ወይም የጆሮ ኩክ በጣም ከበዛና አንደኛ ህመም ካለው፣ ሁለተኛ የመስማት አቅምን ከቀነሰ ግን በትክክል ሐኪም ጋር ቀርቦ ራሱን የቻለ ማውጫ አለ። ያንን ቀስ አድርጎ ማውጣት ይቻላል ወይም ማስወገድ ይቻላል። እንደ አማራጭ ደግሞ የጆሮ እጥበትም ይሰጣል። በነገራችን ላይ የጆሮ እጥበት በእኛም ክሊኒክ እየተሰጠ ይገኛል። ምናልባት እንደዚህ አይነት ችግር ያለባችሁ ሰዎች በአካል መጥታችሁ መታየት ትችላላችሁ። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ ጥያቄ ካላችሁ ከታች comment ላይ comment አድርጉልን፣ ጠይቁን። አዲስ ቪዲዮ በሌላ ርዕስ እንዲሰራላችሁ የምትፈልጉትን ደግሞ በዚህ ርዕስ ዙሪያ ስራልን እያላችሁ comment አድርጉልን። Subscribe ያላደረጋችሁ ሰዎች ካላችሁ ግን subscribe አድርጉ። ሁሌ መማር ብቻ ሳይሆን subscribe አድርጋችሁ የደወል ምልክት ተጫኑ። አዳዲስ ቪዲዮች ስንለቅ ቀጥታ ወደ እናንተ እንዲደርሳችሁ የደወል ምልክት መጫኑን አትርሱ። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።